ዓመት ነው?
30 ዓመቴ፣ 30።
30 ዓመት። ምን አረካት?
ከሰው ጋር እንዳትስማማ።
ለምን?
ደስ ስለምትለኝ።
ሰይጣን አጋንንት?
ሁሉም ነን።
ስንት ናችሁ?
30,000።
ከየት ነው የመጣችሁ?
ከየት ነው የመጣችሁት? የመጣንበት ውጭ ነበረች።
እሷ ከየት መጣች ማለት ነው?
አመጣናታ።
አንተ ምንድን ነው?
መተት።
ምን አድርገህ የተባልክ?
መተት። እቤቷ ልዘርፋት፣ እቤቷ ልዘርፋት።
እንዴት አድርገው?
እቤቷ ልዘርፋት። በቃ ጥቁር በግ አምጥቻ ደማውበት።
ምኑ ላይ?
ቤቱ ላይ።
እሺ።
በቃ ቤቱን አከራየችኝ። ልቀቅ አለችኝ፣ ልቀቅ አለችኝ፣ ልቀቅ አለችኝ። በቃ ልወርሳት ስለሆነ ነው እሷን ነብሷን ልጨርስባት።
እንድትሞት?
አዎ።
አከራይታ ነው?
አከራይታ ነው። አከራይታ ልቀቅ አለችው። በቃ ልቀቅ ስትለው አዎ።
አልለቅም ብሎ ነው የመተተው? በምን? በጥቁር በግ?
በጥቁር በግ፣ በዶሮ መተትንባት። አርጭት ታረግንጋበ ቤቷን ሁሉ።
ምን እንዲሆን?
በደም።
ምን እንዲሆን?
በቃ ከገርዝ ልትጠፋ ልትጠፋ ልንገላት ለጅብራት ልናረጋት ነበረ።
የት ነው እሱ?
ቅድስት አርሴማ ያዘችን።
የት ነው እሱ? የት ነው ቦታው?
ቦታ አቃቂ ነው።
አቃቂ።
አቃቂ።
አሁን ለቀህ ትሄዳለህ?
ለቅቄ እሄዳለሁ እኔ።
ስንት ናችሁ?
አንድ ነን።
ወጥ ነው ቶሎ።
አንድ ነን።
አንተስ?
እኔ
ወጥ ናፍለ
የሚስጥር ድግምት።
ምን አድርግ የተባልክ?
ግደል፣ ቤቷን ዜሮ አውጣ። እሷ በቃ ትንከራተት፣ ትብሰዝ፣ ትደንግዝ፣ ምንም አትስራ፣ ከጥቅም ውጭ ትሁን፣ እግሯም እጇም ይያዝ፣ አትስራ፣ በቃ ትሙት።
ትሙት።
አዎ፣ ከልጆቿም ደግሞ እሳት ይግባባት።
ቁጭ አድርገው እሱን እዛ።
ማንም ጋር አትኑር።
ብሩ እዛ ጋር
ሁሉም ይጥላት፣ ምንም አትስራ፣ በቃ ትሙት፣ ትፍዘዝ፣ ትደንግዝ፣ አትስራ፣ ትጨበጥ፣ ታልቅስ፣ ትዘን፣ ወገቧ ይታዘር፣ ጉልበቷ በሙሉ ከዚህ በታች ሽባ። በቃ ለምንም ለምንም እንዳትጠቅም ከጥቅም ውጭ ሁና የእኔን ሚስጥር እንዳይወጣ ዝም ዝግት።
ዝግት።
አዎ፣ እኔ ባይጥ ገባሁ፣ በቁንጫ ገባሁ፣ በቤት አስቦረቦርኩ፣ አሰረኩኝ፣ ወርቋን ንብረቷን አጠቆርኩኝ። በቃ የቀረኝ ነገር የለም። በቃ ሁሉም ነገር በቃ ባዶ፣ ቤቱም ባዶ። አሁን ሁለት ቤት አላት፣ እሱ መሸጥ ብቻ። ሐራጅ ሐራጅ ደወል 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 ይደወልና ከዛ ተሽጦ እሷ ደግሞ ገደል። በቃ ትግባ። ምን ትሆናለች? ለምንም አትጠቅምም፣ ለማንም አትሆንም። በቃ ለማንም አትሆንም። ከልጆቿም ጧት ማታ ማጨቃጨቅ፣ ብሯን መብላት፣ መዝረፍ፣ ማስጠላት። በቃ ሻንጣዋ ይሰረቃል፣ ልብሷ ይሰረቃል፣ ፓንቷ ይሰረቃል። ምንም አይሰረቅ ነገር የለም። በቃ ሁሉም መውሰድ ነው፣ መዝረፍ። በቃ ልጇ ደግሞ ሲወስድ ብር ካድ አላቅም፣ አልወሰድኩም፣ ብትፈልጊ ክሰሽ እያስባልኩኝ እኔ እነሱ በቃ እሳት።
በልቦጥ ነው። ስንት ናችሁ? ጠጋ ብል እኮ ነው። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ሲኦል እንገባለን። ቶሎ ሰባት ይኮነ ቶሎ በል። መሄድ ነው። እንዴት ነው ቤቱ ሁሉ ደም ነው? እንዴት ነው?
ቤቱን አከራይቼ ነበር አባ፣ ቤቱን አከራይቼ ነበረ። ውጣ ብዬ ያወጣሁት፣ ውጣ ብዬ በተናገርኩት ጥቁር በግና ዶሮ አረደና እንትኑን ረጨው ቤቱን ሙሉ።
ቤቱን ሁሉ?
አዎ። ምንድን ነው ይሄ ስለው ጊዜ ምንም አይደለም አለኝ።
በደም እየረጩ?
አዎ። ያውን ድረስ አልለቀቀም። እኔ በሽተኛ ሆኜ ቅድስት አርሴማ እዛ ነኝ ያለሁት፣ አርሴማ ነው ያለሁት። እዛ እየተመላለስኩ ነኝ፣ እየተመላለስኩ ነኝ። ቤቱን አልለቀቀም።
የሚገርም ነው። ያው ጠንቋዩ በርታ ብሎት ነው። በይ በርቺ፣ ምንም አያመጣም። በርቺ።
እሺ።
በደንብ ጸልይ። አንቺም ራሱ ምን መመላለስ እኮ አይደለም። ትንሽ
መተት መተት።
መተት እ ምን አደረከው?
አደቀኩ። በዚህ ሳምንት ወደ ቁርጠቱ ለቀኩ፣ አሳበድኩ።
ምን አድርገህ?
ሆድን ቁርጠቱን ለቀኩ። ሆድ ቁርጠት።
ሆድ ቆርጥ መቼ ነው የገባበት?
ቆይም 9 ዓመት።
9 ዓመት።
9 ዓመት።
አይኑ አያይም።
አዎ።
አይኑን ማን ያጠፋው?
አንድ አይኑ እንግዲህ አይኑ እኔ ነኝ ያጠፋው። እኔ ነኝ ያጠፋው። ግራ
ግራ አይኑን ነው ቀኙ?
አዎ። ግራ አይኑን እኔ ነኝ ያጠፋው።
ቀኙስ?
ቀኙ ወርቆ ነው እሱ ሲወርቅ ነው የጠፋው።
ስንት ዓመት ነው ከገባበት?
9 ዓመት፣ 9 ዓመት።
ምን አድርግ ነው የተባልከው?
አጥፋው ነጋዴ ነበረ፣ ኃይለኛ ነጋዴ ነበረ።
እሺ።
አይኑን አጠፋውና መተት ገባን። አሰቃየው።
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 መልቦት ነው ተከሰኑት። አሁን ትሄዳለህ?
እሄዳለሁ።
ቀጠቀጠ።
ቀጠቀጠኝ፣ ቀጠቀጠኝ። ፕሮግራም ቀርቶ አያውቅም። ፕሮግራም ቀርቶ አያውቅም።
በምንድን ነው የሚሄደው? በእንትን ነው በጠቋሚ?
በዱላ ከኑ
ምን?
በከኑ በዱላ።
በዱላ የሚሄደው?
እስጢፋኖስ ያለ።
የታል ዱላው?
እዛ ሰው ይዟል፣ ሰው ይዟል። እዛ በሱ ነው።
እሱ ነው የሚሄደው።
አዎ።
ስንት ዓመት ተጫወትክበት? ያዝ ዱላው።
9 ዓመት፣ 9 ዓመት።
9 ዓመት። ነጋዴ ነበር።
ክፍለ ሀገር ኃይለኛ ነጋዴ ነበር።
ምን ነበር የሚነግደው?
ቅቤ ይጭናል፣ ቅቤ ይጭናል።
ቅቤ።
ወፍጮ ነበር። ቅቤ ይጭናል።
ከየት ከየት?
ከደብሮ የሚል ሀገር ወደ ጅማ፣ ወደ ወላይታ ይጭን ነበረ። ከሰርኩ። ወፍጮን አበላሸው።
ወፍጮም ነበረው?
አበላሸው። ወፍጮም ነበረ።
የምን ወፍጮ?
የእህል ወፍጮ።
የት?
እዛ ዳውሮ፣ ዳውሮ፣ ዳውሮ የሚባል።
ዳውሮ ሀገር።
አዎ። ከዛ በቃ አመዱን አደረግኩ፣ አመድ አደረግኩና አመጣሁ።
እሱንም አበላሸ።
እዚህ አሁን ብሬል ተምሮ አርቅዞ ትምህርት ቀጠለ።
የብሬል?
የብሬል ትምህርት ተምሮ እዚህ አሁን የተማረ ዘጠነኛ ክፍል ያሰቃየው ሆድን ቁርጥቱ በስማም ያለው ምግብ አላስበላም።
ዘጠነኛ ክፍል ተማሪ ነው።
አዎ።
የብሬል?
መደበኛ ትምህርት ብሬል ጨርሰው መደበኛ ዘጠነኛ ክፍል የተማረ ነው።
አሃ፣ መደበኛ የብሬሉን ጨርሶ።
ብሬልን ጨርሶ መደበኛ ትምህርት 5 ኪሎ አጽና ውድ ምለው ትምህርት ቤት እየተማረ ነው።
አጽናውድ።
አዎ፣ ይጾማል፣ ይጸላል፣ ያዘጋጀኛል።
እና ታዲያ አሁን ለምን አስቸገርከው?
አርፎ አይቀመጥም። ቤተሰቦች ሁሉ መናፍቆች ናቸው። እሱ ለምን አባቱ ኦርቶዶክስ ይሆናል? ለምን ይሆናል እሱ?
ለምን አባቱ ኦርቶዶክስ ይሆናል ብለህ ነው?
አዎ፣ ለምን ኦርቶዶክስ ይሆናል? ወንድሞቹ እዚህ አቃቂ ያለው ሁሉ ጴንጤ ናቸው።
ምንድን ናቸው?
መናፍቅ ናቸው። እሱ ብቻ አስቸገረ። ለቤተሰብ ሁሉ እየጠላ።
እና አስቸገረ።
አስቸገረ፣ አስቸገረ። ቀጠር ያለው ቤተ ክርስቲያን በየቀኑ መጽሐፍ ገዝቶ ይላክ በአቅሙ ለምኖ ያገኘው ስንት ጥላ ገዝቶ ለሚካኤል ሚካኤል የሚባል ቤተ ክርስቲያን።
እሺ፣ ያ መልአኩን ያናደደ?
ለምን ምን አባቱ ጴንጤ ሀገር እሱ እንዲህ ያደርግ?
ጴንጤ ሀገር።
አዎ።
ከምሩ ነው የሚያለቅሰው። በደንብ አድርጎ ነው የሚያለቅሰው እኮ ደግሞ።
ምን አባቱ በአቅሙ።
ለምን ጥላ ገዛ? ለምን ኦርቶዶክስ ሆነ?
መጽሐፍ ቅዱስ ይገዛል፣ ጥላ ይገዛል በየቤተ ክርስቲያኑ። እኔ እድሉ
እና ይሄ ያስቀናል።
በጣም ያስቀናል። እንዴት ያስቀናል! እንዴት ያስቀናል! በሰዎች ሁሉ በከተማ በጠር ውስጥ ሄዱ ለምኖ ለምኖ ለቤተሰቦች ሁሉ ጸሎ እናቷ ኦርቶዶክስ ነበረች።
ድብን ያለ ለቅሶ ነው የሚያለቅሰው።
ምን አባቱ እሱ
ሰይጣንና አጋንንት ነው።
ሴጣን፣ ሴጣን።
ይሄ ኦርቶዶክስ የምትለዋ ስም ላይ ከፍተኛ የሆነ ወረራ ነው የሚያካሄደው የዚህ የመናፍስቱ ዓለም። ስሙ በጣም ያንገፈግፋቸዋል። ለዘመናት በመንፈስ ቅዱስ የተጠበቀች ሆና መገኘቷና እንዲሁም ደግሞ ብዙ ጠላቶቿን አልፋ እዚህ መድረሷ በጣም ያናድዳቸዋል እና ከሚጠሉት፣ ከሚፈሩት፣ ከሚደነግጡበት አንዱ ይህንን እምነት ነው። መናፍቁም ከሚፈታተነው በተለያየ አይነት መንገድ ከውስጥም ከውጭም ብቻ ዲያብሎሳዊ ወረራ የሚከናወንባት ይቺው እምነት ናት። ለምን ሲባል አባቶች በሕይወታቸው ዘመን እድሜያቸውን በመንፈሳዊ ጸጋ ኖረውባት ስላለፉ ያንንም ለመበቀል የተቻላቸውን ያህል ይሞክራሉ። ግን ደግሞ ያው የገሃነም ደጆች እና ልጆች አይችሏትም የሚል የተስፋ ቃል አለ። እሺ፣ ይሄ ሁሉ ለቅሶ አሁን አይደለም፣ አሁን ያስለቀሰህ ያ መርዳቱ ነው ወይስ አሁን ተጨንቀ ነው የምታለቅሰው?
መርዳቱ ለምን ይረዳል? ለምን ኦርቶዶክስ ይሆናል ነው? ለምን ይረዳል? ለምን?
ዘመዶቹ ምንድን ናቸው?
ዘመዶች ሁሉ መናፍቅ ናቸው።
እና እሱ ቢሆን እዛ መናፍቁ ጋር አትወጣም እንዴ?
እሱ ፈልገናል። ወደ እነሱ ለመመለስ ታግለን ታግለን አቅምን አጣን።
አቅም አጣችሁ።
ባለፈው ሄዶ ነበረ። እዛው እናስቀራለን ብለን መንገድ ላይ አሰቃይተን ሌሊቱ 9 ሰዓት ላይ ጫካ ውስጥ ሆኖ ልጆች ስሸኙ እዛው የሰገደ።
ሰገደ።
እዛው የሰገደ አስቸገረ።
ተመልከቱ፣ ተመልከቱ፣ ተዘጋጁ። ስንት ናችሁ?
500፣ 500።
500። ቀና በሏታል። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
500ችን።
500ችን።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ሲኦል ታስረናል።
ሲኦል ታስረናል።
በስላሴ ስም።
በስላሴ ስም።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ጩና ቶሎ ሰባት። ማን ነው ስም? ማን ነው ስም?
ዳንኤል ይባላል። ዳንኤል ይባላል።
የት ነው የተወለድከው?
አቤት።
የት ነው የተወለድከው?
ዳሩ ዳሩ።
ዳውሮ ነው። ምን ነው?
የት ነው ያለው? የት ነው ያለው?
ጠፋ ያለበት?
ወደ ውሃ ጠማኝ፣ ውሃ ጠማኝ።
ውሃ ጠማ። አይዞህ። ወፍጮ ቅቤ ምናምን ነበረህ? እንዴት ነው ነገሩ?
አዎ አባ፣ ድሮ ኃይለኛ ነጋዴ ነበርኩ።
ትነግድ ነበር? ወፍጮም ነበረ?
አዎ፣ እህል ወፍጮ፣ እህል ወፍጮ ነበረን። ባለኮት ሰው ተጣላና በቃ እኔን ወዲያው አይኑን አጠፋና ወጮን ተበላሸ። እዛም ጠፋ በቃ። ከዛ በክፍለ ሀገር እዚህ ወንድሞች ነበሩ አቃቂ። እዚህ መጣውና ብሬል ትምህርት ጀመርኩ። እዚህ ምስራች የሚባል 5 ኪሎ። ከዛ መደበኛ ትምህርት ገባሁን።
አሁን እየተማርክ ነው?
አዎ፣ አሁን እየተማርኩ ነው። ስለዚህ ብቻው ቤት በቃ ባለፈው ጥር ላይ ክፍለ ሀገር ሄጄው ነበር እና ሚካኤል አንድ ጥላና አንድ መጽሐፍ ገዝቼ ገጠር ላይ የተዘጋው ቤተ ክርስቲያን ነበር።
ወደዛ ይዘህ ሄድክ?
እዛ ይዤ ስሄድ መንገድ ላይ ታገለ።
ታገለህ አይደል?
ታገለ። ማታ በእግር 2 ሰዓት መንገድ ነበረ። ስመጣ እዛ እነሱ ጋር ሆኜ ሳምንት ቆይቼ ነበር እናቴ ጋር እዛ የሰገድኩ ምን ያልኩ።
አይዞህ በል በርታ፣ በርታ በል አይዞህ፣ ቀስ በል። እሺ፣ ምንድን ነው?
አጋንንት፣ አጋንንት፣ ቡዳ፣ መተት።
ምንድን ነው ያዝከው?
የራሷ ነው። ይሄን ቁጭ አድርገዋ ተነፋጠጥክ። ምን ስንት ዓመት ነው ከያዝካት?
5 ዓመት ነው። 5 ዓመት ነው ያዝኳት።
5 ዓመት። ምን አረካት?
አቆሰልኳት ሰውነቷን በሙሉ።
እንዴት አድርገህ?
አደማሁት፣ አቆሰልኳት እኮ።
እስቲ እንዴት ነው ያቆሰልክ? እንዴት ነው የምታሳክካት?
ይኸው እያሳከኩኝ እያቆሰልኩኝ ሰውነቷን በሙሉ እንደዚህ ያረኳት።
ይሄ እንደዚህ እስቲ
መላ ሰውነቷን ነው፣ ሰውነቷን በሙሉ ነው ያቆሰልኩት።
እስቲ እንዴት ነው ያቆሰልካት?
ይኸው እንዲህ ነው ያቆሰልኳት። ያሳክካታለሁ። ሰውነቷን በሙሉ ነው የማሳክከው።
ለምን?
እንድትበላሽ ነው፣ እንድትበላሽ፣ እንድትበላሽ። ዛሬም እኮ ለእሷ አይደለም፣ እህቴ ታማ ብላ ተደብቃ ኖራ ኖራ ለእሷ ነው የመጣችው።
የት አለች እህቷ?
እህቷ እዛ ውስጥ ናት። ለእሷ ብላ ነው የመጣችው።
እህቷ የት አለች? እዛ ውስጥ ጥራት ጥራት።
የመጣችው። እኔ እኮ ተደብቄ ነው የኖርኩት። ተደብቄ ነበር የኖርኩት።
ተደብቀ እያሳከክ
አዎ። እያሳከኩኝ እያቆሰልኩ እያደማሁ እህቷ ከአሜሪካን ሀገር ታመምኩ ብላ ስትመጣ
እና እህቷ የት አለች?
ይቺ ናት። ለእሷ ብላ ነው የመጣችው። ለእሷ ብላ ነው የመጣችው
እንጂ የእሷን አላወቀችም።
እሷ እኮ አትሄድም ቤተ ክርስቲያን አትሄድ፣ ጸበል አትወድም።
ጸበል አትወድም።
ማንም አይነካትም። ጸበል አትሄድ፣ ትሰማለች። እኔ አልሄድም። ሐኪም ቤት ትሄዳለች፣ መድኃኒት ይሰጣታል፣ ትውጣለች፣ መርፌ ትወጋለች። 13 ዓመት እንዲያሳክካታለሁ።
እስቲ እግሯን ያሳከከው በሙሉ
ይኸው በሙሉ አቆስላታለሁ። ማታ ማታ ማከክ ነው፣ ማከክ ነው፣ ማከክ ነው፣ ማከክ ነው።
ከባሏስ?
ቤተሰቧን በሙሉ ትበሳጫለች፣ ታለቅሳለች፣ ታጣላለች።
ከባሏስ ታጣላታለች?
አዎ ታጣላለች። ከልጆቿ፣ ከባሏ፣ ከእናቷ፣ ከወንድሞቿ ሁሉ መጣላት ነው።
ታጣላለች።
ብስጭት ብስጭት ነው። ውላ ስትገባ ማኩረፍ፣ መተኛት፣ ማልቀስ።
ወደ ጠበል አትሄድም።
አዎ፣ አይ እከለክላታለሁ እንዳትሄድ ጸበል እከለክላለሁ። ሐኪም ቤት መድኃኒት በቃ እንዳትድን ነው።
ከለክላት
አታልግም ሐኪም ቤት ብቻ ነው ሐኪም መድኃኒት ኪኒን ጨጓራዬን ትላለች። እሱን ነው የምትውጠው። መርፌ ትወጋለች፣ ትተኛለች፣ ራሴን ትላለች።
እሺ።
በቃ ሰላም የላትም።
እንደዚህ ያው እንደዚህ ማለት እንዴት ነው ስታሳከክ? እንዴት ነው የምታከክ?
እኮ ማታ ማታ በቃ አሁንም እዚህ ቁጭ ብላ ስታክ ነበረ። ማከክ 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 እግሯን ማከክ። ይሄማ ይኸው ይሄን ሰሞን ተነስቷል። በቃ ይሄ ማከክ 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 allergic ነው ይባላል። በቃ እኔ ነኝ ይኸው አሰቃያታለሁ።
ግን አንተ ነህ ሰይጣን አጋንንት ስንት ናቸው?
አጋንንት ነኝ። 1333።
እስቲ ከከው
ይኸው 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 ማከክ ነው፣ ማከክ ነው፣ ይኸው ማከክ ነው፣ ማከክ ነው፣ መብላት ነው፣ ማከክ ነው።
ዛር አለህ የእናቷ?
አይደለሁም፣ እኔ አጋንንት ነኝ። አጋንንት።
ተመትተህ ነው?
አዎ አዎ አዎ፣ አጋንንት አሳክካት ተብዬ እያደማ እያሳከኩ እንደዚህ ነው ማኖራት።
አሳክከት ብለህ ማን አለ አንተ? ሰይጣን አጋንንት ምንድን ነህ አንተ?
ጭንቀት ጭንቀት።
ጭንቀት። ስንት ዓመት ነው ከያዝካት?
መች ሆኗታል? ውይ ውይ።
ሰይጣን አጋንንት
መተት ነኝ።
መተት ነህ? ምን አድርጋን ነው የተባልከው?
ስምምነት እንዳይኖራት በኑሮ እንዳይኖራት እንድትጨነቅ ስራዋን ትታ ደህና ከምትሰራው ስራ ወጥታ።
ኑሮ እንዳይኖራት ምንድን ነው ስራዋ?
Cashier ነች የምትሰራው፣ ውጭ ነው የምትሰራው።
ውጭ። ምንድን ነው አንተ ደግሞ ስማ፣
አቤት።
አንድም ቀን ተጠምቃ አታውቅም።
ትሄዳለች። እዛ ሄዳ ተጠመቀች፣ ባሰባት። እዛማ ስታክሰነበተች።
ለምን አባስከው?
ውሰጅኝ፣ ቁንጫ በላኝ ትላለች፣ ትዋን በላኝ፣ ውሰጅኝ ወደ ቤታችን።
ለምን አባስከው እኮ ነው።
እንዳትድና ሸሽታ እንድትመጣ ወደዚህ ጥላ መጣች። አሁን እዚህ አባ ጋር እንሂድ አለችኝ። አይ እኔ አልሄድም ስላት አመማት። እሷን አንድ ቀን ብቅ አልንና ተደብቀን ቀረ። እሷን አመማት አመማት።
ለምን?
አሁን ትላንትና ካልሄድን ስትለኝ መጣን።
መጣችሁ። ይገርማል። እያሳከክ ቁጭ ማለት ነው።
አክካታለሁ እዛ ጸበል።
አንተ ትሄዳለህ አትሄድም?
እሄዳለሁ።
ትምርክክ አፍለብጥ ስንት ናችሁ?
133,000፣ 133,000።
ምን?
አጋንንት፣ ሰይጣን፣ አጋንንት።
ይሄ ሁሉ እሺ፣ አፍለብጡ ቶሎ ቶሎ ፈጠን።
ፈጠን በል። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በደምብ ድምፅ፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ማሳከኩን ሁሉ ለቀን ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ ማሳከኩን ሁሉ ለቀን ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው ቶሎ በል ሳይሉት መላእክቱ የጠፋው ሰይጣኑም ግራ ገባው እኮ። የእኛ ግራ መጋባት ሰይጣኑም ራሱ ግራ የተጋባ ሆነ። ተኛሽ እኮ። ምን ነው? ከየት ነው የመጣሽው?
ከዚሁ ነው፣ ከዚሁ ነው።
የት አካባቢ ነሽ?
ወደዚህ እንግሊዝ ኤምባሲ ቀበና ቀበና።
ቀበና። እዚሁ ቀበና ቁጭ ብለሽ ታኪያለሽ።
አላውቅም እኮ አባ፣ ብዙ ጊዜ ነው እኮ።
ስንት ዓመት አከክሽ?
እኔ ብዙ ዓመት ወደ 13 ዓመት ነው እንደዚህ ከጀመረ።
ታኪያለሽ። ዝም ብሎ መፈጠቅ
Allergic ነው እኮ፣ allergic ነው እየተባለ በቃ ሐኪም ቤት ሄዳለሁ፣ መድኃኒት ይሰጠኛል። እሱ ግን መልሶ ይዘኛል።
ጸሎት አታቂ፣ ቤተ ክርስቲያን አታቂ፣ ማከክ ብቻ ነው።
ምን ላድርግ? እኔ አላውቅም። እኔ አላውቅም እንደዚህ መሆኑን እኮ አባ፣ እኔ ምን አውቃለሁ?
መች ትታዘዥና መጀመሪያውን እኮ አሰሚም። ለመዳን እኮ መጀመሪያ መስማት መታዘዝ ያስፈልጋል።
እኔ አላውቅም።
ስንት ሺህ ነው? 33,000 ምናምን ሰይጣን አጋንንት ይዘው።
በጣም ይገርማል አባ፣ እኔ እኮ አላውቅም ነበር።
እግርሽን እስቲ
መላ ሰውነቴ እኮ ነው፣ ሁለመናዬን ነው የማውቀው እኮ። እኔ አላውቅም።
ዝም ብሎ እያከኩ መኖር ነው።
እኔ አላውቅም። በቃ allergic ነው ሲሉኝ ሄዳለሁ፣ መድኃኒት ወስዳለሁ። አንዳንድ ጊዜ መርፌ ይታዘዝልኛል።
ከዛስ?
ከዛ እሱን እወጋለሁ፣ ይተወኛል። ደግሞ የቆየና በ6 ወር በአመት መልሶ
አትጸልይማ፣ አትሰግጂም፣ አትጸልይም ብለሽ
አላወቅኩም። እኔ እንደዛ ቤተ ክርስቲያን እኮ ሄዳለሁ አባ።
ኧረ እባክሽ እሱ ጠንቋዩም ለቡናዬ ብሎ ይሄዳል። በይ ሂጂ። እሱ ምን።